በሀገራችን በየዓመቱ ከሚከበሩ የሃይማኖት በዓላት አንዱ የሆነው የጥምቀት በዓል በደቡብ ምዕራብ ኢትዮጵያ ሚዛን አማን ከተማ አስተዳደር በድምቀት ሲከበር የሸካ፣ የቤንች ሸኮና የምዕራብ ኦሞ ዞን ሀገረ ስብከት ዋና ስራ አስኪያጅ መልአከ ጽዮን አባ ሚካኤል ገብረ ማርያም ባስተላለፉት መልእክት በዘንድሮው የጥምቀት በዓል የታየው ህብር የኢትዮጵያውያንን አንድነት በእጅጉ የሚያንጸባርቅ እንደነበር አውስተዋል።
የዘንድሮ በዓል ደግሞ ከመጀመሪያ እጅግ በጣም የተለየ ሆኖ የሚታየው፣ አምና ከነበረው ለየት አድርጎ የሚታየው፣ ሰዎች አሁን ወደ ማንነት፣ ወደ ክብር፣ ወደ ራስ፣ ሁሉንም ደግሞ የራስ ነው የኔ ነው ብሎ ሰዎች ሁሉ ማክበር መጀመራቸው የዘንድሮን በዓል ልዩ ያደርጋል። በሌላ መልኩ ደግሞ የዘንድሮን በዓል በውጭም ያሉት የኛ ተወላጆች በውጭም ያሉት በሙሉ እየመጡ እያከበሩ ያሉበት በመሆኑ እጅግ ደስ በሚል ሁኔታ ነው እያከበርን ያለ ነው።
የዘንድሮ የጥምቀት በዓል ሀገራችን ፈተና ላይ በነበረችበት ወቅትና በርካታ ኢትዮጵያውያን ወደ ሀገራችን በገቡበት ወቅት መሆኑ ከወትሮ ለየት እንደሚያደርገው ገልጸው፣ በተለይም ለበዓሉ በድምቀት መከበርና በስኬት መጠናቀቅ ወጣቶች ላበረከቱ አስተዋጽኦ በማመስገን ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ይህ በዓል አሁን ባለው ይዘት እጅግ ውብ ሆኖ እንዲኖር ወይም ደግሞ በዚህ መልኩ በደመቀ ሁኔታ እንድናከብር የረዱንና ያገዙን በዚህ በሚዛን አማን ያሉ ወጣቶችን በጣም በጣም እጅግ ከልብ እናመሰግናለን። በመላ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆናችሁ፣ በዚህ በሚዛን በዚህ ባለንበት ዞን ያላችሁና በሌሎችም ቦታ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የሆናችሁ፣ ይሄ በዓል የሰላም የፍቅር መሆኑ ታይቶ በዓሉን ሰላማዊ በሆነ መንገድ እንድናከብርና ለሌሎችም ሰዎች እኛ በዓል በምናከብርበት ጊዜ ባለን በትንሽም ነገር ደስ ብሎን ስናከብር፣ ጊዜ በወለደው ወቅታዊ በሆነው ችግር ደግሞ ከቀያቸው የተፈናቀሉ የተሰደዱ ሰዎች ስላሉ፣ የተቸገሩ ሰዎችም ስላሉ እነሱን በመርዳትና በማገዝ ይህንን በዓል በጋራ እንድናከብር ነው።
ከበዓሉ ተሳታፊ ምዕመናን መካከል አንዳንዶቹ በሰጡት አስተያየት ከከተራ ጀምሮ ባለው የበዓል ድባብ ደስተኞች መሆናቸውንም ገልጸዋል።
የጥምቀት በዓል ከከተራው ጀምሮ እስካሁን ያለው በጣም የሚያስደስትና በጣም ደስ የሚል ነው።
ምን አዲስ ነገር አየህ?
አዲስ ነገር ካየሁት ውስጥ ከዚህ በፊት ያው ሰረገላዎቹ ነበሩ። የኖህ መርከብ አምሳያ በማየቴ እና ኢየሱስ ክርስቶስ በዮሐንስ እጅ የተጠመቀ የሚያሳይ በቀረጻ ቅርጽ የተሰራ ነገር አይቻለሁ። ወጣቱ በአረንጓዴ፣ ቢጫ፣ ቀይ ባንዲራ አሸብርቆ ደምቆ በየቡድን ደግሞ የተለያየ የባህል ልብስ ለብሶ በሴቱ ወንዱ በጣም የሚያምር ነበር።
ከከተራ በዓሉ ጀምሮ የዛሬ የጥምቀት በዓሉን በጣም ደስ በሚል ድባብ እየተከበረ ነው ያለው። በመጀመሪያ ለሁሉም ክርስቲያን ኢትዮጵያውያን እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት ፈልጋለሁ። በጣም በሰላም በፍቅር በጣም በጥሩ ድባብ የተከበረ ነው። ዘንድሮ ያየነው ደግሞ በጣም አሁን ባለው ሁኔታ በሰላም ሁሉም የሃይማኖት አባቶችም ወጣቶችም የቤተ ክርስቲያን መዘምራንም በጥሩ ሁኔታ የህዝበ ክርስቲያኑም ወጥቶ እያከበረ ነው የሚገኘው።
በሞላው የኢትዮጵያ ክርስትና እምነት ተከታይ እንኳን አደረሳችሁ እላለሁ።
በበዓሉ ወቅት ካነጋገርናቸው ወጣቶች መካከል አንዳንዶቹ በሰጡት አስተያየትም የበዓሉ ድባብ ኢትዮጵያዊነት ይበልጥ የተንጸባረቀት ከመሆኑ በላይ የህብረ ብሔራዊ አለባበስ በበዓሉ ዕለት መንጸባረቁ ሀገራዊ አንድነትን የሚያመላክት እንደሆነም ገልጸዋል።
ከትላንት ጀምሮ በጣም ደስ የሚል ፕሮግራም ነበረ። ወጣቱ በጨፌ መጎዝጎዝ፣ ምንጣፍ በማንጠፍ፣ ውሃ በማዘጋጀት እና የተለያዩ ስራዎችን በማዘጋጀት ነበር ሲሳተፍ የነበረው። ጥሩ ለሚያስብ ጥሩ ነገር ይሰጠዋል። ፈጣሪም ያው ጥሩ ነገር ስሩ ጥሩ ነገር አደርግላችኋለሁ የሚለው ለእነሱም መልካምና ልቦና ይስጣቸው ነው የምንለው። ጥሩ መጥፎ ለሚያስበው እግዚአብሔር ልቦና ይስጣቸው ነው የምንለው። ኢትዮጵያ ውስጥ ላሉት ከኢትዮጵያ ውጭም ላሉት ሁሉም እንኳን አደረሳችሁ፣ ለኢየሱስ ክብረ ጥምቀተ በዓል እንኳን አደረሳችሁ እላለሁ።
እንደዚህ ተውበን እያከበርነው ነው። በጣም ደስ ይላል። የሰው ድባብ፣ የሰው ብዛት፣ ሚዛን በጣም አምራ ደምቃ ተውባ በሰላም እያከበርን እንገኛለን።
አንድ ላይ ሲለበስ በጣም ነው የሚያምረው። በተለይ ማች አንድ ላይ ሲለበስ ማለት ነው በጣም ደስ ይላል።
በሚዛን አማን የተከበረው የጥምቀት በዓል ደማቅ በሆነ ሃይማኖታዊ መርሃ ግብር የተጠናቀቀ ሲሆን ታቦታቱ ወደ መንበራቸው በክብር ተሸኝተዋል።